እሺ፣ ዲያቆን ደርባባው ድንቄ የምዕራብ ደንቢያ ወረዳ አቃቤ ሕግ ጽሕፈት ቤት ኃላፊ። እንግዲህ በ28/03/2013 ዓ.ም. ከምዕራብ ደንቢያ ወረዳ ገንዘብና ኢኮኖሚ ልማት ትብብር ጽሕፈት ቤት ጋር አጠቃላይ ስለ አሰራራቸው በመመሪያዎች፣ በደንቦችና በአዋጆች ዙሪያ አጠቃላይ ስራቸውን በሚመለከት ውይይት ስልጠና ስናደርግ ውለናል። እንግዲህ በዚህ ስልጠና አጠቃላይ የፋይናንስ አሰራር ምን መምሰል አለበት? እንግዲህ ፋይናንስ የወረዳው አናት ነው፣ ጭንቅላት ነው። እሱ ጋር ማስተካከል የምንችል ከሆነ የመልካም አስተዳደር ችግሮች ይቀረፋሉ። አዋጆች፣ ደንቦች፣ መመሪያዎች እነሱ ጋር የሚተገበሩ ከሆነ የወረዳው ሰላም፣ የወረዳው ልማት መረጋገጥ ይችላል ማለት ነው። ስለዚህ ከእነሱ ጋር ውይይት ስናደርግ ውለናል። አጠቃላይ በተለይ ከዚህ ከግዥ ጋር በተያያዘ እንግዲህ ግዥ ግንባታን ይመለከታል። ግዥ ሌሎች ኤሌክትሮኒክስ ግዦችን፣ ሌሎች stationery ይመለከታል። ከእሱ ጋር በተያያዘ ሰፊ ውይይት ስናደርግ ውለናል። በዚህ ውይይታችን እንግዲህ በወረዳው የቆሙ ግንባታዎች የቆመ ግንባታ አለ። በ2008 ዓ.ም ወረዳው ሳይከፈል፣ ምስራቅና ምዕራብ ደንቢያ ሳይከፈል ውል የተሰጠ ግንባታ ነው። በ17 ሚሊዮን ብር ነበረ ውሉ የተሰጠው። የሚያልቅ የነበረው በ2012 የካቲት 12 ነበር የሚያልቅ የነበረው፣ የካቲት ላይ ማለት ነው። እሱ በምን መልኩ ነው የሚገኘው የሚለውን ነገር ስንገመግም ውለናል። ምን ያክል ክፍያ ተከፍሎታል? ውሉስ ምን ይመስላል? ቀጣይ ስራዎቻችንስ ምን መምሰል አለባቸው? የሚሉት ነገሮችን discuss እናደርግ ውለን የወረዳው አስተዳደር ምክር ቤት 2 ሚሊዮን ብር የመደበ መሆኑን ተረድተን ቀጣይ already ግንባታው መቀጠል እንዳለበት መግባባት ላይ ደርሰን በፊት የነበሩት ምን መምሰል አለባቸው የሚሉትን ነገሮች discuss አድርገን አቅጣጫ አስቀምጠናል። ከዚህ በተጨማሪ የወረዳው ግዥ በሚመለከት መጓተቶች መኖራቸው አይተናል። እነሱ ፈጠን ብሎ ግዥ መፈጸም እንዳለባቸው፣ አጋር ሴክተር መስሪያ ቤቶችም ትብብር ማድረግ እንዳለባቸው እነሱ ላይ የሚያነሱት ጥያቄ አለ። ሌላኛው ነገር ምንድን ነው? ከዚህ ከክፍያ ጋር በተያያዘ ክፍያ እሱ ላይ ከህግ ውጭ ክፈሉ የሚሉ አካላት መኖራቸውን ተረድተናል። ከመመሪያዎች፣ ከደንብ ውጭ፣ ከአሰራር ውጭ። ስለዚህ እነሱ መስተካከል እንዳለባቸው፣ በተንጠልጣይ ሰነድ የተወሰዱ ገንዘቦች መኖራቸውን ተረድተናል። እስከ 3 ሚሊዮን ከዛም በላይ ገንዘቦች ተወስደዋል። እነሱን አረጋግጠናል፣ አይተናል። በሰነድ ብናረጋግጠው እንዳለ ሆኖ መመለስ እንዳለባቸው የጋራ መግባባት ላይ ተደርሷል። ከዚህ ከኦዲት ጋር በተያያዘ ኦዲት ማድረግ እንዳለበት፣ እንግዲህ ኦዲት የውስጥ ኦዲት አለው ወረዳው፣ እነሱ ስራ መስራት እንዳለባቸው፣ አሁንም የሰሩት ስራ በጣም ጥሩ እንደሆነ፣ ጎርጎራ አካባቢ የተሰራው ስራ፣ ጮሪት አካባቢ የተሰራው ስራ ጥሩ እንደሆነ ተረድተናል። ከዚህ ከሌላኛው ነገር ምንድን ነው? ከጎርጎራ አካባቢ የተወሰዱ ገንዘቦች፣ ያላግባብ የወጡ ገንዘቦች መኖራቸውን ተረድተን አቃቢ ሕግ እያስመለሰ ያለ መሆኑ፣ በወንጀልም ምርመራ ተጣርተው ክትትል ላይ ያሉ ጉዳዮች ጎርጎራ ላይ እንዳሉ ተረድተናል። ሌላኛው ከበጀት ጋር በተያያዘ ነው። እንግዲህ በጀት already ቅጥር ሲፈጸም፣ ዝውውር ሲፈጸም፣ ሌሎች ነገሮች ሲፈጸሙ ክትትል ቁጥጥር ያደርጋል። ከእሱ ጋር በተያያዘ ክፍተቶች መኖራቸውን፣ ያለ በጀት እውቅና ፓራፍ ሳያደርግ ቅጥር የሚፈጽሙ አካላት እንዳሉ፣ የገንዘብ ዝውውር የሚያደርጉ አካላት እንዳሉ ተረድተናል። እሱ በቀጣይ መስተካከል እንዳለበት ተረድተን በተለይ ከውጭ መንግስታት ትብብር ወይም ደግሞ NGO የሚለቋቸው ገንዘቦች ጋር በተያያዘ የወረዳው ኮሚቴም የፋይናንስ የራሱ ቴክኒክ ኮሚቴም functional እንዳልሆነ ተረድተናል። ስለዚህ ለመጣለት ዓላማ፣ ለመጣለት ተግባር መዋል እንዳለበት ከእነሱ ጋር communicate አድርገን ክፍያና በጀት ተናበው መስራት እንዳለባቸው፣ ጽሕፈት ቤቱ በበላይነት ይህን መምራት እንዳለበት ተረድተናል። ቀጣይ የወረዳው መንግስት የበጀታቸው በጀቶች አሉ። በተለይ ከዚህ ከወረዳው የአስተዳደር ግንባታ ጋር በተያያዘ እሱ በአስቸኳይ መግባት እንዳለበት፣ በጀት የስራ ሂደትም ክትትል ቁጥጥር ማድረግ እንዳለበት፣ ደብዳቤ መጻፍ እንዳለበት፣ ከዚህ ከ NGO በጀቶች ጋር ወይም ደግሞ ከውጭ መንግስታት ትብብር ወይም ደግሞ ከሀገር በቀል ሊሆን ይችላል፣ ከእነሱ ጋር በጀት ጋር በተያያዘ ክትትል ማድረግ እንዳለባቸው፣ ተናበው መስራት እንዳለባቸው፣ ለተፈለገለት ዓላማ ለመጣው ዓላማ መዋል እንዳለበት መግባባት ላይ ደርሰናል።